የምንፈልገውን ነገር ምን ያህል እንፈልገዋለን? እንግዲህ አንድን ነገር የምንፈልገው ዋጋ ያወጣንለትን ያህል ነው። በጣም አንገብጋቢ ነገር ከሆነ ጉልበታችንን፣ ጊዜያችንን፣ እንደዚሁም ብዙ ነገሮቻችንን ሁሉ ዋጋ ከፍለን ያንን ነገር የኛ ማድረግ እንፈልጋለን። እንግዲህ አንድን ነገር የምንፈልገው ምን ያህል ነው የሚለውን ነገር ነው መጀመሪያ ማወቅ ያለብን በህይወታችን ውስጥ። ከዛ በኋላ ለዛ ነገር ቅድሚያ እንሰጠዋለን ወይም prioritize እናደርጋለን። ከዛ ቀጥሎ ደግሞ passion ኣችንን ተጠቅመን ሁልጊዜ በዛ ነገር ዙሪያ የማይሞት passion ይኖረናል፣ የማይሞት መነሳሳት ይኖረናል ማለት ነው። ከዛ ደግሞ ነገሩን በምንፈልግበት ጊዜ ለሚያጋጥሙን challenge ኦች እንደዚህ ትዕግስት ይኖረናል፣ ጽናት ይኖረናል ማለት ነው። እንግዲህ በመጀመሪያ በጉዟችን መጀመሪያ ማወቅ ያለብን ነገር የምንፈልገውን ነገር የምንፈልገው ምን ያህል ነው፣ ምን ያህል ready ነን ለዛ ነገር፣ ለሚጠይቀን ነገር ዋጋ ለመክፈል የሚለውን ነገር ማወቅ አለብን። እሱን ካወቅን በኋላ ብዙ ነገሮች ቀላል ናቸው ማለት ነው። እንግዲህ በጉዟችን መጀመሪያ የምንፈልገውን ነገር የምንፈልገው ምን ያህል ነው፣ ምን ያህል ዋጋ ያለው ነገር ነው እየፈለግን ያለ ነው። ከዛ በኋላ ደግሞ ቅድሚያ መስጠት አለብን። ሶስት P ዎች ልንለው እንችላለን ባጭሩ። የመጀመሪያው prioritize ማድረግ ነው። ሁለተኛው ደግሞ passion ኣችንን cultivate ማድረግ ነው። ሶስተኛው እንደዚሁም persist ማድረግ መቻል ወይም ደግሞ ትዕግስት መላበስን፣ ጽናት መላበስን ይፈልጋል። እንግዲህ የ60 ቀን challenge ኣችንን ጀምረናል። ከኛ ጋራ እንድትጓዙ፣ በህይወታችሁ የምትፈልጓቸውን ለውጦች ለማሳካት ቁርጠኛ እንድትሆኑ እናሳስባለን። መልካም ጊዜ።